የአፍሪካ ቲቪ ተመልካቾቻችን፣ ይህ ስለ ቢዝነስ የተሰኘ ሳምንታዊ ፕሮግራማችን ነው። በአፍሪካ ቲቪ ብቻ ዘወትር እሁድ ከቀኑ 9 ሰዓት እስከ 10 ሰዓት፣ በድጋሚ ሰኞ ወደ እናንተ ይደርሳል። የማስተናግዳችሁ የፕሮግራሙ ዋና አዘጋጅና አቅራቢ ነኝ ፋሪድ ኢሳ ነኝ። አሁን የእንግዳ ዝግጅታችን የምናቀርብበት ሰዓት ነው። በዚህ እንግዳ ዝግጅታችን የተለያዩ ምሁራን፣ የቢዝነስ ባለሀብቶች እንደዚህ ደግሞ ስራ ፈጣሪዎችን በየሳምንቱ ይዘን ወደ እናንተ እንቀርባለን። ዛሬ ባለፈው ሳምንት ከአቶ መሐመድ መብራቱ ጋር ያደረግነው ቆይታ ክፍል 2 ይዤ ተመልሻለሁ። በያላችሁበት መልካም ቆይታ። እንግዲህ አቶ መሐመድ፣ አክብረህ በድጋሚ ስላገኘሁ እንግዲህ በተመልካቾች ስም አመሰግናለሁ። እንግዲህ ባለፈው ሳምንት ስለ ባንክ ኢንዱስትሪ እያወራ ነበር፣ በተለይ ከወለድ ነፃው ላይ። አሁን ባለፈው ታስታውስ እንደሆነ ወደዚህ ወደ ሶማሊያ አካባቢ እንደዚሁም ሀረር አካባቢ ላይ የገበያ ማዕከሎች ተቃጥለው ነበር አይደል? እና አንዳንድ ሰዎች ምን አሉ፣ እንዴት ከወለድ ነፃ ባንክና ኢንሹራንስ ኢንዱስትሪ እያላችሁ ቴሌቶን አላችሁ ይለመን የነበረው እንዴት ትለመናላችሁ የሚል በጣም ወቀሳ ያቀረቡ ሰዎች ሰምቻለሁና አሁን ይሄ ራሱ የኢንዱስትሪው አንዱ በደንብ አለመሰራቱን አያሳይም?
እንግዲህ እንደዚህ አይነት ነገሮችን cover የሚያደርገው ኢንሹራንስ company ነው በአብዛኛው። ኢንሹራንስ ያው ሸሪዓዊ ነው ሸሪዓዊ አይደለም የሚለው ከዚህ በፊት በተለያዩ ፕሮግራሞች እንደሰራነው በሸሪዓው መሰረት ሊቋቋም የሚገባ ሸሪዓውን ያከበረ ኢንሹራንስ ተቋም ሊኖር ይገባ ነበረ። ምናልባት እዚህ ዘርፍ ላይ የተለየ ሕግም ሳያስፈልገው ባሉት ሕጎችም ተቋቁሞ መስራት ይችላል ኢንሹራንስ ዘርፍ። እንደዚህ አይነት አደጋዎች ሲደርሱ cover ሊያደርግ የሚገባ የሚችል ምናልባት ከወለድ የጸዳ ኢንሹራንስ ወይም ተካፉል የሚባል ተቋም ቢኖር እንደዚህ አይነት ነገሮች ሲከሰቱ አባሎቹ ላይ እንደዚህ አይነት ነገር ሲደርስ cover የሚያደርግበት means ሊኖር ይገባ ነበር። ግን አሁን ባለው ነባራዊ ሁኔታ በሀገራችን የተቋቋመ የሚታወቅ ራሱን የቻለ full fledged የሆነ ወይም በራሱ ተካፉል ተብሎ Islamic insurance ተብሎ የተቋቋመ ተቋም የለም። ይህ ባልሆነበት ሁኔታ አሁን እንደዚህ አይነት አደጋዎች ሲደርሱ ወደ ባንኮቹ ወቀሳ ማድረስ ተገቢ አይመስለኝም። ግን ኢንሹራንስ ተቋሙ መኖር ነበረበት። ይሄ ባለመኖሩ ባንኮቹ cover ያደርጋሉ የሚለውም አያስኬድም። የባንኮቹ ስራ ሌላ ነው። አደጋ ሲደርስ cover ማድረግ ሳይሆን ባለፈው ሳምንት እንደተነጋገርነው የተመሰረቱበት ዓላማ የኢንቨስትመንት ስራ ነው። ኢንቨስትመንት ስራ ላይ ነው ሊሰማሩ የሚገባው። ምናልባት እንደዚህ አይነት ነገሮችም ራሳቸውን የቻሉ ከተቃጠለ በኋላ invest ማድረግ ቦታው ላይ የእነሱ ስራ ሊሆን ይችላል። ግን በዋናነት የኢንሹራንስ ስራ ስለሆነ ኢንሹራንስ አለመቋቋሙ እንደ አንድ ክፍተት እንወስደዋለን። በመጠኑም ቢሆን የተቋቋሙ በመስኮት የሚሰሩ አንዳንድ ከመደበኛ ኢንሹራንስ ተቋማት ስር ሆነው ወይም በእነሱ የመስኮት አገልግሎት የሚባለውን የሚሰጡ አሉ። ግን እነሱ ደግሞ በተገቢ ሁኔታ እንደዚህ አይነት አደጋዎችን cover ያደርጋሉ ማለት አስቸጋሪ ስለሚሆን ያው ወቀሳው ምናልባት አለመቋቋሙ ላይ ቢሆን የተሻለ ነው የሚል ያለኝ።
አሁን በማይክሮ ፋይናንስ ደረጃ እኮ ማቋቋም ይቻላል ኢንሹራንስ። አሁን በርካታ ማህበረሰብ ያለው ገጠር ላይ ነውና
በሁለቱም ሊቋቋም ይችላል። በመደበኛውም በማይክሮ ፋይናንስም ሊቋቋም ይችላል። ምክንያቱም እንዳይቋቋሙ የሚከለክል ሕግ የለም። Insured ማድረግ ነው። ያው እንግዲህ ከባንኮቹ ይልቅ risky ማለት risk የሚወስድ ተቋም ወይም ከፍተኛ የሆነ ጫና ሊኖርበት የሚችል ተቋም ሊሆን ይችላል። በዛ ምክንያት ሊሆን ይችላል ምናልባት ባለሙያዎቹም ወደ ዘርፉ ያልገቡበት። የሚሰጠው አገልግሎት ማህበረሰብ ተኮር ነው። እንደዚህ አይነት አደጋዎች ሲደርሱ cover ያደርጋል። ነገር ግን አደጋ ያልደረሰባቸው ሰዎች ደግሞ ልክ እንደ መደበኛ ኢንሹራንስ አሁን አንተ ለአንድ መኪና ኢንሹራንስ 30 ሺህ ብር፣ 50 ሺህ ብር ኢንሹራንስ ከገባህ አንድ ዓመት ሲሞላህ ያ ብር አደጋ ቢደርስብህም ባይደርስብህም፣ አንተ ላይ አደጋ ቢደርስብህም ባይደርስብህም ለሚቀጥለው ዓመት አያገለግልህም። ይሄ በዚህ ዓመት save ያደረግከው እንትን ለድርጅቱ ገቢ ነው የሚሆነው ቢደርስብህም ባይደርስብህም ማለት ነው።
እኮ ለድርጅቱ ገቢ ነው፣
ይሄ ተካፉሉ ግን አደጋ ካልደረሰብህ ወይም አደጋ ካላደረስክ፣ አንተ ንብረት ምንም ነገር ሳይደርስብህ እንትን ካለ የሚቀጥለው ዓመት run ነው የሚያደርግልህ፣ ቀጣይ ነው የሚሆንልህ። ስለዚህ ይሄንን handle አድርጎ በዚህ መልኩ ይሄን ተቋም መመስረት አስቸጋሪ ነው የሚሆነው እና ምናልባት ትልቅ ርብርብ ያስፈልጋል። አንድ አደጋ የደረሰበት የራሱ የሆነ ተቋሙ ምናልባት ከዚህ በፊት የተለያዩ ፕሮግራሞች ሰርቻለሁ። በዚህ በኢንሹራንስ ዘርፍ የተለያዩ ተቋማት አሉ። የተለያዩ role ያላቸው ኢንሹራንስ ተቋማት አሉ። እነዚህ አደጋዎች ሲደርሱ ምን ምን ያደርጋሉ? ምን ያደርጋሉ? አደጋ የደረሰበትና ያልደረሰበትን ሰው እንዴት ነው የሚያስተናግዱት? ሸሪያውንስ እንዴት አስጠብቀው ይሄዳሉ? ንያቸውን አንተ 50,000 ብር ኢንሹራንስ ስለገዛህ ለሚቀጥለው 50,000 ብር ለሚቀጥለው ዓመትም የ50,000 ብር ያገለግልሃል ሳይሆን አደጋ ለደረሰባቸው ሰዎች ደግሞ በንያህ መሰረት cover እንዳንድ ተቋም ስለሆነ የምታስበው፣ እዛ ውስጥ ላሉ አባላቶች በሙሉ እንዳንድ ተቋም ስለሆነ የምታስበው፣ አደጋ ለደረሰባቸው ሰዎችም ይሄን ያህል cover የማድረግ ንያ አለህ። የ50,000 ብር ሳይሆን የሚቀጥልልህ 30,000 ብር፣ 20,000 ብር ሊሆን ይችላል ለሚቀጥለው ዓመት የሚያገለግልህ። ግን እንደዚህኛው ሙሉ በሙሉ አታጣውም። 50,000 ብሩን 20,000 ብር፣ 30,000 ብር አለህ ተብሎ ተጨማሪ አድርገህ ትቀጥላለህ። ያኛው 20,000 ብር ለምን፣ 30,000 ብር ለምን ኑዛ ረክ ሲባል እንደ አንድ ተቋም ሌሎች አደጋ የደረሰባቸው ሰዎች እነሱን cover ማድረግ ስላለብህ በዛ institution ውስጥ ያሉ አባላቶችህ፣ ዘመዶችህ እንደ አንድ ተቋም ውስጥ ሙስሊም ወገኖች ስለሆኑ እነሱ ላይ የደረሰው አደጋ እኔን ይመለከተኛል ብለህ አንተም ላይ ቢደርስ እነዛ ሰዎች cover ስለሚያደርጉልህ በሚል ነው ሊያስተዳድሩ የሚችሉት። እና በዚህ መልኩ ይሄን ተቋም መስርቶ ይሄንን risk ወስዶ ማቋቋም ምናልባት አስቸጋሪ ስለሆነ ይችላል ባለሙያዎቹ ያልገቡበት። ግን ቢገባበት አትራፊ ዘርፍና ኢኮኖሚውን support የሚያደርግ ዘርፍ ሊሆን ይገባል። በተለይ ባንኮቹ interest free ሆኖ ተቋቁሞ interest ያለው ተቋም ውስጥ ኢንሹራንስ ሊያገኙ አይገባም። ወይም መንግስት ያቋቋመው በአደጋ ጊዜ cover ሊያደርጋቸው፣ ሲከስሩ cover ሊያደርጋቸው፣ አደጋ ሲደርስባቸው ባንኮቹ ላይ ለአባላቶቻቸው cover የሚያደርግላቸው ራሱን የቻለ full fledged የሆነ ተካፉል ተቋም ያስፈልግ ነበር። ነገር ግን እስካሁን አልተቋቋመም። እንዳልከው ቢቋቋም ጥሩ ነው። አትራፊም ሊሆን ይችላል። አትራፊም ባይሆን እንደ አንድ ማህበረሰብ፣ እንደ አንድ ተመሳሳይ እሴት እንዳለው ማህበረሰብ፣ ምክንያቱም ከኦሪጂኑ ይሄ ሸሪዓው ሲመሰረት ጀምሮ መተባበር፣ ትብብር ማድረግ እንዳለ ይታወቃል። የዘካ ስርዓቱ ዲያ ይሄ አንድ ሰው ላይ አደጋ ሲደርስ ወይ አንድ ሰው አንድ ሰውን ሲገድል የእሱ ጎሳዎች ይከፍላሉ የሚለው የሸሪዓው principle በዚህ ነው የምታስቀጥለው፣ በኢንሹራንስ ተቋም ነው የምታስቀጥለው። እና እሱ ቢኖር እንደ አንድ ማህበረሰብ ማህበረሰቡንም አንድ የሚያደርግ፣ ተመሳሳይ interest እንዲኖረው የሚያደርግ ነገር ስለሆነ ኢንሹራንስ ተቋሙ ከመስኮት ባለፈ ራሱን የቻለ full fledged ሆኖ ቢቋቋም የተሻለ ነው የሚል እይታ አለኝ።
አሁን ምን አለ መሰለህ ማሚ፣ አሁን ብዙ ጊዜ ወደ ምስራቅ ኢትዮጵያ አካባቢ አብዛኛው አርብቶ አደር ነው አይደለም? ብዙ ጊዜ አሁን ከብቶች ያረባል እና ግመሎቹ ከብቶቹ በተፈጥሮ አደጋ በሚያልቅበት ጊዜ ሲሞቱ ቀጥታ እጅ ነው የሚዘረጋው። እጅ ደግሞ ሲዘረጋ ማን ነው የሚደርስለት ካልክ ደግሞ አሁን እኛ ብዙ ጊዜ ሚሽነሪዎችን እንወቅሳለን አይደለም? እነዛን ሰዎች ሄደው በጥቅም ሃይማኖቶችን አስቀየራቸው ምናምን ብለን በጣም ብዙ ጊዜ ታያለህ፣ ወቀሳና ቀርን ያለን። ግን እዛ አካባቢ ላይ እኛ ለእነሱ በቅርብ የሚያገለግላቸው እንደዚህ insured ወይ ደግሞ ዋስትና የሚሰጣቸው ተቋም ቢኖር ኖሮ እጅም እኮ አይዘረጉም አይደለም? ያ ከብት አለቀ፣ መልሶ እንደገና ወደ ማርባት ይገባሉ። እሱ ላይ በጣም ትልቅ ክፍተት ነው የሚታየው። አሁን ራሱ እነዚህ አሁን full fledged ያላቸው ባንኮች ራሳቸው ጎን ለጎን እኮ ይህንንም ራሱ መግፋት መቻል ነበረባቸው አይደል? ስለዚህ ጋር ባንክ አቋቁሟል። ጎን ለጎን ደግሞ ኢንሹራንሱን ቢገፉበት በርካታ ማህበረሰብ ይጠበቃል፣ እምነቱንም እንዳያጣ ማለት እኮ ነው።
ያው መጀመሪያ እዚህኛው ላይ ውጤታማ ሊሆን ይገባል። የተቋቋሙበት ላይ trend ኡ በ conventional በባህላዊ ባንኮቹ ወይም ይሄ መደበኛ የባንክ ስርዓቱ ላይ እናያለን። አሁን አንድ ባንክ ይቋቋማል። በማግስቱ ወይም በሚቀጥለው ዓመት በባንኩ ስም በራሱ ስም ኢንሹራንስ ያቋቁማል። Almost ሁሉም በሚባል ደረጃ እንትን አላቸው፣ ኢንሹራንስ አላቸው፣ ዘርፉ አዋጭ ስለሆነ። እነዚህኞቹ ግን የተቋቋሙበት ዓላማ ሳያሳኩ አሁን ኢንሹራንስ ቢያቋቁሙ ጥሩ ነው። ግን ይሄኛውን ባንኩን ግን መጀመሪያ የሆነ level ላይ ሊያደርሱ ይገባል ቅድሚያና በሁለት እግራቸው ሳይቆሙ ደግሞ ሌላ ነገር ይስሩ ማለት አስቸጋሪ ስለሆነ።
ግን እድሉ በጣም ሰፊ ነበር። ኢንዱስትሪው በጣም ሰፊ ነበር ቢሰራበት ማለት ነው። በተለይ ወደ አርብቶ አደር አካባቢ ላይ በርካታ ስራ መስራት ይቻላል።
አስገዳጅም ነው፣ እንደ እድልም ብቻ ሳይሆን አስገዳጅም ነው። አሁን እንደዚህ አይነት ትብብር ቅድም እንዳልኩ በማህበረሰቡ መሀል እንደዚህ አይነት አደጋዎች ሲፈጠሩ coordinate አድርገህ ብዙ የሸሪዓ ህጎች አሉ ኢንሹራንሱ እንዲቋቋም የሚያስገድዱ። አንድ ሰው አንድ ሰው ሲገድል ጎሳው ነበር የሚከፍለው በሶሃቦች ዘመን። አንድን የተጎዳ ማህበረሰብ አንድ ሀብታም ዘካ ሰጥቶ ሊያቋቁመው አይችልም። የተለያዩ ነገሮች አንድ ሰው ለምሳሌ በሸሪዓው ልጆችህን ድሃ አድርገህ መሞት አይጠበቅብህም። ይሄ ማለት ምንድነው? ኢንሹራንስ እንትን asset ኡ ማለት የኢንሹራንስ ጽንሰ ሀሳቡ ሸሪዓው ላይ አለ። ይሄንን ደግሞ ወደ ተቋም መቀየር እንደ አንድ ሙስሊም ማህበረሰብ ግዴታ ነው። እነዚህ አደጋዎች ሲደርሱ ብቻ ሳይሆን በቃ እንደ አንድ ሙስሊም ማህበረሰብ ከዘካው ጋር ከሚደርሱ አደጋዎች ጋር ልጆችህን ድሃ አድርገህ እንዳትሞት ግዴታ አለብህ። እነዚህ ነገሮች ምንድን ነው የሚያሳዩት? የሆነ አደጋ ሲደርስብህ ልጆችህን አንተ ሳትዘጋጅ አደጋ ሊደርስብህ ይችላል፣ ልትሞት ትችላለህ። ልጆች በዚህ ሰዓት ማን ነው እንትን የሚለው? ማህበረሰቡ handle ሊያደርግ ይገባል። ይሄን ደግሞ institutionalize ቢሆን፣ እንደ አንድ ሸሪዓ ተቋም ቢሆን ጥሩ ነው የሚል እይታ አለኝ። ማለት አስገዳጅ ነው።
ብዙ ጊዜ ግን
እንደ ቢዝነስ አማራጭ ሳይሆን እንደ አንድ Islamic ተቋም መኖር ያለበት ነው ኢንሹራንስ ተቋሙ ተካፍሎ ማለት ነው። ስለዚህ ከዛ angle ልናየው ይገባል።
አዎ፣ ሌላ ደግሞ ምንድነው መሰለህ፣ ይሄ ራሱ የግንዛቤ ማስጨበጫ ስራው ራሱ ብዙ ጊዜ ውስንነት አለው ብዬ አስባለሁ። የተወሰኑ product ኦች ወይም ደግሞ ይታወቁና በማስታወቂያ መልክ ሊሆን ይችላል በሆነ መድረክ ላይ፣ ከዛ በኋላ ይጠፋል። አሁን ማህበረሰቡ አንዳንድ ጊዜ አንዳንድ ሰዎች እጠይቃለሁ ነጋዴዎችን እና ለመሆኑ ከወለድ ነፃ ባንክ ምን እንደ አገልግሎት እንዳለው ታውቃለህ ስትለው ያው ይነግሩናል ግን አልገባንም ይልሃል። እሺ ተካፉል ምንድን ነው ብዬ አንዱ ጠይቄው አስቆኛል። ራሱ ተካፉል ምንድን ነው ትለኛለህ፣ ሰምቼውም አላውቅም አለ። ይሄ ራሱ አሁን even grassroot ላይ ታች ላይ ወርደህ ብዙ መስራት እንዳለብህ ያሳያል። ሀሳቡ ጥሩ ነው። አንተ ቅድም እናንተ መጽሐፍ ላይ ጽፈህ አይቼዋለሁ እና ኢንዶኔዥያ ላይ ማሌዥያ ላይ ጥሩ ጥሩ ተሞክሮች እኮ አሉ። እነሱን ግን ቢያንስ ሙሉ ለሙሉ እንኳን አምጥተን መተግበር ባንችል እንደው በትንሹ ቢሆን ማህበረሰቡን እንደው ከድህነት ለማውጣት የሚያስችል አሰራር ቢሰራ ጥሩ ነበር። ግን እኛ እየሮጥን ያለነው መንገድ በሌላ መንገድ ነው። ድህነቱ ደግሞ ያው እየተከተለን ነው። እሱ ላይ በጣም ብዙ ጊዜ ጥያቄ ያነሳሉ። ምንድን ነው ምሁራኖች አሉን በእርግጥ እውነት ግን መንግስት ከመፍራት ይሆን ወይስ እኛ ጋር ክፍተት አለ? አይገባኝም ብዙ ጊዜ እሱ ላይ።
ያው ቅድም እንዳልኩ ኢንሹራንስ አስገዳጅ የሚሆንበት means አለ። እንደ ሸሪያውም አስገዳጅ ነው፣ መንግስትም አስገዳጅ ህጎች አሉ። ለምሳሌ መኪና ላይ ሶስተኛ ወገን ሳትለጥፍ አትነዳም። ኮንዶሚኒየም ቤት ሲደርስ ኢንሹራንስ ሳትገባ ውል አትዋዋልም። ሌሎችም አስገዳጅ ዘርፎች አሉ።
እቃ ራሱ ከውጭ ስታመጣ እኮ ኢንሹራንስ ይፈልጋል አይደል?
ኢንሹራንስ ይፈልጋል።
የባህር ጠለፋ ነው የሚባል ነገር አለ።
ለነሱ ኢንሹራንስ አስገዳጅ ነው። ስለዚህ ወደ ዘርፉ እንድትገባ ሸሪያው ከጣለብህ ግዴታ በተጨማሪ የመንግስት ህጎችም አሉ ወደዚህ ዘርፍ እንድገባ። ስለዚህ ይሄን ማህበረሰብ በራሱ ይሄን በህግ የተገደደ ማህበረሰብ ይዘህ አላማውና principle ኡን አስረድተህ በዚህ ዓመት 50,000 ብር እኔ ጋር insured ሁንና አንተ ግን safe ሁነህ እስከ ሰኔ 30 ድረስ ወይም ሙሉ ከገባህበት ቀን እስከ አመቱ ሙሉ አደጋ ካልደረሰብህ 50,000 ብርህን አልወስድብህም። የምወስድብህ ግማሹን ወይ የተወሰነውን ነው የምወስድብህ። ይህን የምወስደው ሌሎች ወገኖችህ ላይ አደጋ ስለደረሰ ለእነሱ contribution የወሰድኩት፣ እኔ በመጠነኛ ትርፍ ነው ያገኘሁት ብለህ ይህን ማሳመን ከባንኮቹም በላይ ውጤታማ ሊያደርግ የሚችል ነው። ምክንያቱም ህግ ያስገድድልሃል። አንተ አሁን የባንክ አክሲዮን እንድገዛ ወይ ባንክ ጋር ሄደህ book እንድትከፍት የሚያስገድድህ ነገር የለም።
በፍላጎት ነው።
ኢንሹራንሱ ግን ሸሪዓው ከሚያስገድድህ የመተባበር መንፈስ በተጨማሪ ህጎች ያስገድዱሃል። አሁን እንዳልኩት ኢንሹራንስ ሶስተኛ ወገን መግባት ግዴታ ነው። ኮንዶሚኒየም ቤት ሲደርስ ምናልባት የቤቱም ወደፊት ኢንሹራንስ insured ሁን ልትባል ትችላለህ። ከውጭ ሀገር ጋር ስታስገባ ኢንሹራንስ ያስፈልግሃል። ይህን በህግ የተገደደ አካል ሙስሊሙም ሊሆን ይችላል፣ ሙስሊም ያልሆነውም ሊሆን ይችላል። ምክንያቱም ለተጠቃሚ ወይም ለኢንሹራንስ ለሚገባው ሰው በጣም ከፍተኛ ጥቅም ነው ያለው። ቅድም እንዳልኩህ በዚህ ዓመት 50,000 ብር ኢንሹራንስ ገብተህ ምንም አደጋ ሳይፈጠርብህ ወደሚቀጥለው ዓመት ከተሻገርክ እንደ መደበኛው ኢንሹራንስ ሙሉ ሀብትህን ሙሉ እዛ የከፈልከውን 50,000 ብር ልታጣ አይገባም። የተወሰነውን ታጣለህ። የየራሱ አሰራር አለ። የተለያዩ principle ኦች አሉ በተካፉል ዘርፍ። ይሄንን ነገር promote አድርገህ ዘርፉን establish ብታደርገው ለተቋሙም፣ ለሚመሰረተው ተቋም፣ ለማህበረሰቡም፣ ለመንግስትም ጠቃሚ ስለሚሆን ኢንሹራንስ ተቋሙ መቋቋሙ ከአንድም ሁለት ሶስት advantage ኦች ነው ያሉት ለሙስሊሙ ማህበረሰብ ወይም ወለድን ለማይፈልገው ማህበረሰብ ብሎም ለሌላው ማህበረሰብ፣ ከዛም አልፎ ለመንግስትም ከፍተኛ የሆነ ጠቀሜታ ይኖረዋል።
እኔ ምን አለ መሰለህ፣ አሁን አንድ ከወለድ ነፃ ላይ የሚሰራ አንድ ባለሙያ አለን፣ አንተ ታውቀዋለህ። እና አንድ ወቅት የሆነ ሙስሊም ፋብሪካ ላይ ሄድኩኝ አለ። እና በፊት ያው ኢንዱስትሪ ስላልነበረ፣ ያው ምርጫም ስላልነበራችሁ ከወለድ ጋር የተነካካውን ኢንሹራንስ ስትገለገሉ ቆይታችኋል። አሁን ደግሞ መንግስት ፈቀደ ከወለድ ነፃውን። ስለዚህ ማሽነሪዎቹን፣ የፋብሪካው ሌሎች ንብረቶች አሉ፣ መኪኖችን ጨምሮ ከወለድ ነፃ ወደ ተካፉል system ላስገባልህ ብዬ ብለው ምን ያህል ዋስትና አለኝ ነው ያለው። ፍርሃት ውስጥ ገባ። በዛኛው ከወለዱ ጋር አብሮ እየሰራ ያለው በዚህኛው ላይ ምን ያክል እርግጠኛ መሆን እችላለሁ የሚል ጥያቄ አንስቶልኝ በቃ በጣም ገርሞኝ የተመለስኩት አለ። እና ሌሎችም ሰዎች አሉ አለ፣ በጣም ግራ ገብቷቸዋል። Even መኪናቸውን ራሱ አለ፣ መኪናቸውን ራሱ ከወለድ ነፃ ኢንሹራንስ መጠቀም ይችላሉ አለ ሲነግረኝ፣ ህጉ ሁሉንም ስለሚያካትት ማለት ነው። ከእቃም ከውጭ ሲያስመጡ ከወለድ ነፃውን መጠቀም መብት አላቸው። ግን እየተጠቀምን አይደለም፣ ሙስሊሙ ማህበረሰብ ራሱ አልገባውም፣ እየተጠቀመ አይደለም የሚል ሀሳብ ያነሳል። እዚህ ላይ ምን ትላለህ አንተ?
አዎ፣ እንግዲህ አሁን በወለድ ነፃው insured ሁኜ ምን ያህል ዋስትና አለኝ የሚለው፣ አንድ ተቋም ከመንግስት ፍቃድ ውስጥ እስከተቋቋመ ድረስ እና አስፈላጊው ካፒታል እስካለው ድረስ እና አንተ ውል እስካለህ ድረስ መንግስት በዘረጋው መዋቅር በህግ መብቶችን ማስከበር ትችላለህ። አንተ ፋብሪካዎች ሊኖሩ ይችላሉ፣ መኪኖች ሊኖሩ ይችላሉ። ከዚህ ከተካፉል ወይም full fledged ከሆነ ተቋም፣ በመስኮት በሚሰጠው ተቋም ሊሆን ይችላል። ከእነሱ coverage አግኝተህ ንብረቶችህ ላይ ጉዳት ሲደርስ ምን ያህል ዋስትና አለኝ የሚለው እሱ የመንግስትና የሌሎች ተቋማት፣ የህግ አስከባሪ ተቋማት ነው ሊሆን የሚችለው። ምክንያቱም already ፍቃድ ከወሰደ፣ ይህን ያህል cover ለማድረግ አቅም ኑሮት ፍቃድ ከወሰደ አንተ ላይ ጉዳት ሲደርስ የመሸፈን ግዴታ አለበት። ይህን ግዴታ የማይወጣ ከሆነ ደግሞ አንተ ህጋዊ መብቶች ይኖርሃል። በውልህ መሰረት ከሰህ ልታስገድደው ትችላለህ ተቋሙን በዚህ መልኩ። ምክንያቱም ሌሎቹም ጋር ያንኑ ሂደት ነው፣ ማለት ከእምነቱ በተጨማሪ cover የማያደርግ ከሆነ በህግ ከሰህ ነው cover እንዲያደርግ መብቶች የምታስከብረው ወይም coverage የምታገኘው። ስለዚህ ይሄኛው አሰራር ሂደት፣ የህጉ አሰራር ሂደት እነዚህኞቹም ተቋም ላይ ይሰራል ማለት ነው። አስፈላጊውን ካፒታል፣ ተገቢ የሆነውን ካፒታል ብሔራዊ ባንክ በሚፈቅደው መሰረት አሟልተው ወደ coverage እስከመጡ ድረስ ወይም ወደ ፍቃድ ከወሰዱ በኋላ ለአንተ ፍቃድ የማይሰጡ፣ ለአንተ cover የማያደርጉ ከሆነ በህግ መጠየቅ መብት እንዳለ ሁላችንም ልንገነዘብ ይገባል ማለት ነው።
እንግዲህ ተመልካቾቻችን፣ እንግዲህ ዛሬ እያወራን ያለነው እንግዲህ ስለ ኢንሹራንስ ነው። እና እኛ ኢንሹራንስ ላይ ራሳችን ገብተን ካልሞከርን በመሸሽና በመፍራት ብቻ ወደዛ ወደ ኢንዱስትሪው መቀላቀል ወይም ደግሞ ማሳደግ አንችልም። ገብተን እንሞክረው መጀመሪያ። ከወለድ ነፃ ኢንሹራንስ መጥቶልናል። ባለሙያዎቻችን በሚያቀርቡልን መሰረት እንጠቀምበትና መብቱን ስናጣ መንግስትን እንወቅሳለን። አሁን ግን ፈርተን እየሸሸን ከሆነ ግን ኢንዱስትሪው የትም ማድረስ አንችልም ለማለት ነው ሀሳብ እያነሳን ነው። ከአፍታ እረፍት በኋላ ዳግም እንመለሳለን። ወዴት እንዳትሄዱ፣ በያላችሁበት መልካም ቆይታ። ከአፍታ እረፍት ተመልሰን መጥተናል። በያላችሁበት መልካም ቆይታ። እንግዲህ ማሜ፣ ያው አንተ ከወለድ ነፃ ባንክና ኢንሹራንስ መጽሐፍን ያው ብዙ ነገሮች ነው ያስቀመጥክልን። በእርግጥ እዚህ አጋጣሚ ተመልካቾቻችን ይህንን መጽሐፍ አግኝተው ቢያነቡት ብዙ እውቀት ያገኙበታል። አለማወቅ ከተጠያቂነት አያድንም ይባላል አይደል? እኛ ምክንያቱም ወለዱን እያወቅን እየሰራን እየገባንበት በኋላ ደግሞ አላወቅንም ብለን አላህ ፊት ብንቀርብ በጣም ከባድ ነገር ነው። እውቀቱ ያው ሰፊ ነው አይደለም? ተከፍቶልናል። ኢንዱስትሪንም እኛ መጠቀም ከቻለን እድለኛ ነው የምንሆነው። ሌላው ምንድነው ማሜ፣ እንደ አጠቃላይ ኢንዱስትሪው ላይ የሚታዩ እንትኖች አሉ፣ ውስንነቶች አሉ። ከመመሪያ ባሻገር፣ ከደንቦች ባሻገር እኛው ራሱ ማህበረሰቡ ላይ ያሉ ውስንነቶች አሉ አይደል? እነዛ ውስንነቶች ደግሞ በተለይ ከመስጊድ ላይ ጀምሮ ራሱ በዳዕዋ መልክ ሊሆን ይችላል፣ በተለያየ መልክ አለማስተማር ኢንዱስትሪው አልጎዳም ትላለህ እንዳያድግ?
ኢንሹራንስ የሚመለከት እንግዲህ ያው ዘካ አውጡ ይባላል፣ ዳዋ ይደረጋል። አደጋ የደረሰበትን ሰው በየመስጂድ ሲለመን፣ social media ላይ ሲለመን እናያለን። እንዲህ እንዲህ አይነት ነገሮች ራሱን የቻለ organize የሆነ ተቋም ቢኖር cover ሊያደርጋቸው ይገባ ነበረ። ምናልባት መደገፉ፣ መተባበሩ፣ ዳዋ ይደረጋል። ግን ይሄን institutionalize ወደ ተቋም የመቀየር ሂደቱ ላይ እንግዲህ በዳዋም ሊሆን ይችላል፣ በባለሙያም guidance ሊሆን ይችላል፣ ባለሙያዎች በሚያደርጉት promotion ሊሆን ይችላል። እሱ ቢመሰረት የተሻለ ነው የሚሆነው። ግን ያው ይሄን የተለመደውን የትብብር መንፈስ ወደ ተቋም እንቀይረው የሚለው ዳዕዋ ይቀራል የምትለው ትክክል ነው። በመስጂድ የሚሆን በተለያዩ ዘርፎች ህዝቡ ይተባበራል። ነገር ግን ይሄንን ወደ ተቋም እንቀይረው ብሎ ዳዕዋ ማድረግ ምናልባት እንዳንጋፍ ሊሆን ይችላል። አንድ ትልቅ የሆነ ተቋም እንመስርት። አደጋዎች ሲደርሱ ግለሰብም ላይ ሊሆን ይችላል፣ አንድ አካባቢ ማህበረሰብ ላይ የድርቅ አደጋ፣ የጎርፍ አደጋ ሊሆን ይችላል። እነሱ ሲደርሱ handle የሚያደርግ just መንግስት ጋር አንዳንድ ተቋማት የአደጋ ጊዜ መከላከል ተቋም ምናምን የሚባሉ ተቋማት ይኖራሉ። እነዚህ ይሄ ሸሪዓዊ የሆነ ተካፉል ተቋም ቢቋቋም እነዚህ ተቋማት የሚሰሩትን ስራዎች ተክቶ ይሰራል ማለት ነው። ወይም እንዲህ ተበትኖ በ social media ለከሌ ይዋጣለት፣ ከሌ ላይ እንደዚህ አይነት አደጋ ደርሷል ምናምን የሚለውን በተወሰነ መጠንም ሊቀንስ ይችላል የሚል እንትን ይኖራል። እንዳልከው በዚህ መልኩ ዳዋ አድርጎ ተቋም ወደ ማድረግ ሂደት ቢገባ የተሻለ ነው።
ሌላው ምን አለ መሰለህ፣ አሁን በዛ እድሮች አሉ አይደለም በርካታ፣ እና እድሮች ራሱ እኮ አሁን የዚህ የኢንሹራንሱ ጠቀሜታውን በደንብ ከነገርናቸው እኮ እዛ ያለውን ገንዘብ ራሱ እዚህ ላይ እኮ mobilize ማለት ይችላል፣ ማንቀሳቀስ ይችላል እኮ። አሁን ምንድነው የግንዛቤ ክፍተት ነው። አሁን ብዙ ጊዜ ያው እድሮች የሚጠብቁት ሰው እስኪሞት ነው የሚጠብቁት። ያ ሰውዬ መታከም እየፈለገ ወይ ደግሞ ርቦት ሊሆን ይችላል የሚሞተው አንዳንዱ እኮ። ያን ከማድረግ ያን ሰውዬ ማሳከም ካለብን እናሳከማለን። የአካባቢ ተርቦም ከሆነ ምግብ እናቀርባለን። እኒህ አይነት ነገሮች ላይ ብዙ ጊዜ ስለማላስተውል ነው ጥያቄ እያነሳሁ ያሉት።
አዎ፣ አደጋውም ከመድረሱ በፊት፣ ሞቱም ከመምጣቱ በፊት ተቋሙ እገዛ ሊያደርግ ይችላል። ከሞቱም በኋላ ለምሳሌ ጥሏቸው የሄዱ ልጆች ካሉ፣ ቤተሰቦች ካሉ፣ ልጅ፣ ሚስት፣ እናት፣ አባት ሊኖረው ይችላል። እነሱንም support ማድረጉ institutionalize ቢደረግ የተሻለ ነው የሚሆነው። ተቋማዊ ቢደረግ የተሻለ ነው የሚሆነው። እድሮች አሉ፣ የተለመደ የእድር ስርዓት አሉ። ዘካ ማውጣት ግዴታ እንዳለብን ዘካ የሚወጣው support ለማድረግ ነው። ዞሮ ዞሮ የድጋፍ ሂደት ነው። ይህን እንደዚህ አይነት ነገሮችን በተቋም ቢሰራ ጥሩ ነው። ቅድም እንዳልኩ ከባንኩ ይልቅ ይሄኛው ዘርፍ risk በመውሰድ ትልቅ ኃላፊነት የሚጠይቅ ቢሆንም ህግ ደግሞ ያግዛል። ለምሳሌ ቅድም እንዳልኩ በተገደው insured የሚሆኑ ተቋማት ወይም ንብረቶች አሉ። ከዛ በተጨማሪ በማህበረሰቡ culture አሁን እንዳነሳው እድሮች አሉ። እድሮች ለምሳሌ አሁን በአዲስ አበባ ደረጃ ያሉ እድሮች ወደ ተቋም ፍቃድ እንዲወስዱ፣ ተቋም እንዲሆኑ ህግ ወጥቷል። ለምሳሌ በቅርብ ጊዜ እነዚህን ይሄን ህግ ተጠቅመህ ወደ ኢንሹራንስ ተቋም የመቀየር፣ በማይክሮ ፋይናንስ የመስራት ሂደት ቢሰራበት ጥሩ ነው።
አሁን ሌላ ማሚ፣ አሁን ሰሞኑን እንግዲህ እንደምናስተውለው አሁን እንግዲህ የውጭ ሀገር የስራ ስምሪት እያስተዋልክ ነው አይደለም? እያየን ነው። አሁን እዛ ላይ ኢንሹራንስ የሚሰጡ ተቋማት የህይወት መድን እንሰጣለን እያሉ ነው። ግን ከወለድ ነፃው ላይ ወይም ተካፉሉ ላይ ይህን ነገር አላስተዋልኩም እኔ። ዞሮ ዞሮ እዛ conventional ነው አይደለም እየተሰጠ ያለው አሁን አረብ ሀገር ለሚሄዱ ሰራተኞች?
አዎ፣ ይሄ የህይወት ኢንሹራንስ ይባላል እና ምናልባት ቅድም እንዳልኩህ almost ሁለት ተቋማት ግሎባል ኢንሹራንስ ይሰጣል፣ አዋሽም ይሰጣል። ሌሎች በመንገድ ላይ ሊሆኑ ይችላሉ። ግን full fledged ሆኖ ሳይሆን መጀመሪያ የሚታወቁበት መደበኛ ዘርፍ አላቸው። እሱን ተከትለው ነው ይሄኛውን በመስኮት እየሰጡ ያሉት። ምናልባት ግሎባል full fledged ሆኜ እሰጣለሁ የሚል አይነት እንትን አለ። ያም ቢሆን ግን በነበረው ስም ሳይሆን ራሱን የቻለ ቦርድ፣ institution ከመጀመሪያ ከመመስረቱም ጀምሮ የምስረታ ሂደቱም በነበረው ካፒታል ወይም በነበረው ተቋም ስር ሆኖ ሳይሆን የምስረታ ሂደቱ የመመስረቻ ጽሁፍ ከማዘጋጀት ሂደቱ ጀምሮ እስከ መጨረሻው ድረስ በቃ ራሱን የቻለ ተቋም፣ ራሱን የቻሉ መስራቾች፣ አደራጆች ሆኖ full fledged ሆኖ ቢመጣ የተሻለ ተጠቃሚ ይሆናል። ተቋሙም ለማህበረሰቡም መልካም ወይም ጥሩ የሚባል አገልግሎት ሊሰጥ ይችላል። እንዳልከው እስካሁን ድረስ በዚህ ደረጃ የመጣ ተቋም የለም። ለምንም እንደሆነ ምናልባት ግልጽ አይደለም። ከማስተማርም አንጻር ሊሆን ይችላል። ዘርፉ ላይ ያለው የባለሙያ እጥረት ሊሆን ይችላል። እንዳልኩ ከፍተኛ risk የሚወስድ ተቋም ስለሚሆን እሱንም ሊሆን ይችላል። ከዛ ቀጥሎ establish ከተደረገም ትርፉን ከየት ይሰበስባል? Just እንደ ባንኮቹ ተፈቅዶለት ኢንቨስትመንት ላይ ሊገባ ይገባል። ምክንያቱም አሁን እነዚህ መደበኛ ኢንሹራንሶች ትርፍ የሚያገኙት ምንድን ነው? ይሄን ኢንሹራንስ የተገባ ገንዘብ መደበኛ ባንክ በማስቀመጥ ከዛ ወለድ ይሰበስባሉ።
ኢንቨስትመንት ላይ
ኢንቨስትመንት አሁን ባለው ሁኔታ እነዚህ መደበኛ ኢንሹራንሶች የሰበሰቡትን ብር ባንክ ነው የሚያስቀምጡ። ባንክ ከሚሰጣቸው ወለድ ከፍተኛ ትርፍ ያገኛሉ። ይሄኛው መንገድ ለተካፉሉ ወይም ለ interest free ኢንሹራንሱ አንድ የገቢ ምንጭ ስላልሆነ just ገቢ ሊያገኝ የሚገባው እንደ ባንኮቹ ኢንቨስትመንት ላይ ሲሰማራ ነው። ይሄኛውም ልክ ባንኮቹ ላይ ባለፈው እንዳነሳነው ሊፈቀድለት ይገባል። ይሄ ነገር ሲኖር ነው ይሄን የሰበሰበውን ገንዘብ invest አድርጎ ወደ ትርፍነት ሊቀይር የሚችለው። በዛ መልኩ ስለሆነ just ባንኮቹ ላይ ያለውም ተግዳሮት በኢንሹራንሱም ላይ ሊኖር ስለሚችል ይሄም አለመኖሩ አንዳንድ ችግር ሊሆን ይችላል። ስለዚህ ሲቋቋም መቋቋምህ ብቻ ሳይሆን እንደ ባንኮቹ ወደፊት ትርፍ እንዴት አድርጌ ያገኛለሁ የሚለውም አንድ ነገር ስለሆነ ይህን ታሳቢ አድርገው ወደ ስራ ቢገቡበት ጥሩ ነው ባንኩ ኢንሹራንሶቹ።
ሌላው እኔ መሐመድ ኢንዱስትሪው ላይ የማየው አንድ ውስንነት ደግሞ ምንድን ነው፣ የዚህ የአስተሳሰብ ጉዳይ ደግሞ አለ። አንተም ሰምተው ሊሆን ይችላል። እና እከሌ ባንክ ጠኋራ ናቸው እና እከሌ ደግሞ አይደሉም የሚል አይነት ሰምተው ሊሆን ይችላል። እሱ ራሱ ለባንኩ እንዳያድግ፣ ወደፊት ተያይዘህ ተጋግዘህ እንዳትሄድ እንደ እንቅፋት የሚቆጥሩ ሰዎች አሉ። ይታየዋል ነገር የሆነ ሰው ይነሳና አይደለም የሚል የራሱ ትልቅ ተግዳሮት ነው።
አዎ፣ ባለፈው ባንኩ ላይ እንዳነሳነው ምናልባት ይሄኛው ያን አስተሳሰብ ይዞ የሚመጣ ከሆነ አሁንም ችግር ነው የሚሆነው። የ group የጀማዓ የምናምን ጉዳይ የሚነሱ የምንሰማቸው ነገሮች ሊኖሩ ይችላሉ። ኢንሹራንሱን ስታቋቁም በዛ መልኩ ከሆነ አስቸጋሪ ነው የሚሆነው። አሁንም የሙያ ስራ የሸሪዓ ግዴታ ብለህ ካልተነሳህ ችግር ሲያጋጥምህ ደግሞ ይህንኑ ማህበረሰብ ስለሆነ የምጠይቀው ምን አለ የሚነሱ comment ኦች አሉና ሲከለከልብህ ተቋሙ ላይ ችግር ሲፈጥር ወይም እንዳትቋቋም የሆነ ነገር እንትን ሲል ወደ ህዝቡ ወይም ወደ ዲኑ እንዲሆንኩኝ ብለህ ሙስሊሙ ማህበረሰብ እንደተበደለ አድርገህ ማቅረብ፣ ሲፈቀድልህ ደግሞ የግል ቢዝነሴ ነው የማለት ሂደት ይሄ ይስተዋላል እና ይህን የአስተሳሰብ ችግር ሊቀረፍ ይገባል። ምክንያቱም ሲፈቀድልህ የግል የሆነ ጀማዎችን ወይ የሆነ group ኦችን አደራጅተህ እንደ ቢዝነስ አድርገህ መሄድ፣ ስትከለከል ደግሞ የጠቅላላው ሙስሊም ማህበረሰብ ተበደለ ብለህ ማቅረቡ ተገቢ ስላልሆነ ያው አንድ ሁኑ ይላል ዲኑ። በበደል ጊዜ አይደለም፣ በ achievement ም በውጤታማነት ጊዜም ነው አብረህ ልትሆን የሚገባው እንጂ ስትበደል ወደ ህዝቡ፣ ሲፈቀድልህ ወይም achievement ስታገኝ ደግሞ የግል ነፍስያህን ወይም የሆነ group ኦችን አላማ ልታሳካበት አይገባም። ኢንሹራንሱም ወደ መመስረት ከመጣ በዚህ መልኩ ነው guide ሊደረግ የሚገባው ብዬ አስባለሁ። ቅድም ወይም ባለፈው ባንኮቹ ላይ እንዳነሳነው በዛ መልኩ ነው ሊሆን የሚገባው ኢንሹራንሱ ላይ የሚል እይታ አለኝ።
ማምን ታውቃለህ፣ አሁን እነዛ ዳዕዋ የሚያደርጉ ሰዎች በእርግጥ እዛ ባንክ ላይ አክሲዮን ሊኖራቸው ይችላል፣ ደግሞ አላቸውም፣ ይታወቃል፣ ግልጽ ነገር ነው። ግን promote ሲያደርጉ እነሱ እናሳድጋለን ዘርፉን ካሉ እንደ አጠቃላይ ነው ተጨንቀው መናገር ካለባቸው። እነሱ ያለበትን ብቻ አስተውለህ ከሆነ በቃ በተለያየ መልክ promote ሲያደርጉ ታያለህ። ይሄ ደግሞ ሌላው ላይ አላስፈላጊ የሆነ እንትን ውድድር ያመጣል። ገባህ አይደለም? እና እከሌ እዚህ ጋር ተጠቃሏል፣ ስለዚህ እኛ ደግሞ በዚህ መልክ እንሂድ የሚል ነገር እንዳይመጣ አንተ እንደ ዲን አስተማሪ ሁሉንም ባንኮች በእኩል እይታ ማየት መቻል አለብህ። ዘርፉ ዞሮ ዞሮ እኮ አሁን እኛ full fledged አልነውም በመስኮት ብንለው ዞሮ ዞሮ የሚተዳደረው በአንድ ብሔራዊ ባንክ ነው። የተለየ ህግ የለም አይደል? በተለየ ህግ ጨዋታ ቢኖረው ያኛው በተለያየ መንገድ መጫወት ይችላል። ይሄ እንደፈለገ ይሄዳል። አሁን ግን በአንድ እየተጫወትክ በአንድ ሜዳ ላይ እያለ ይሄ የአስተሳሰብና የእንትን መኖሩ ትንሽ ኢንዱስትሪውን አሁንም ካለበት ገና ፈቅ ሳይል እንደገና ደግሞ ወደኋላ እንደው ባለበት እንዲሞት ያደርጋል የሚሉ ብዙ ሰዎች ስለምሰማ ስለምሰማ ነው ያነሳሁት።
አዎ፣ እንግዲህ የጀማዓ ጉዳይ እንዳልከው ዳዋም ሲደረግ እንግዲህ እነዚህ አሊሞቹም ላይ ይሁን ኡስታዞቹም ላይ ሊሆን ይችላል የሚነሱ እንትኖች አሉ። የነፍስያ ነገሮች ሊኖሩ ይችላሉ። ምንድን ነው፣ ሸሪዓ ቦርድ ላይ እንዳልኩ ቅድም የሆነ ወደ አራት የሚሆኑ መዋቅሮች አሉ። በአራቱም ላይ የሚነሱ criticism ኦች አሉ። በተለይ ትልቅ የሚሆነው ነገር ምንድን ነው? እዚህ ልናየው የሚገባ ነገር አንድ የሸሪዓ አማካሪ በአንድ ባንክ ውስጥ ሆኖ እያማከረ ይሄ ባንክ የሚሰጠው የሸሪዓ አገልግሎት ትክክል አይደለም ብሎ comment ለማድረግ የነፍስያ ነገር ሊኖረው ይችላል። አንዱ ትልቁ criticism ይሄ ነው። ምክንያቱም ምንድን ነው የሚባል አለ፣ ሰደቃ የምሰጠውን ሸህ ወይም ኡስታዝ ፈትዋ ጠይቅ ይባላል እንደዚህ ስናወራና እሱ ጋር ተያይዞ ይሄ አብሮ ይሄዳል።
ልክ ነህ።
ይሄ ባንክ ደሞዝ እየከፈለ እያስተዳደረ ሊያባርህ የሚችል፣ ደሞዝህን ሊቀንስ የሚችል፣ ሊያሻሽል የሚችልን ባንክ ይሄ ስራ ትክክል አይደለም ብሎ comment ማድረግ ከነፍስያ ጋር እንደ ሰዋዊ ፍጡር ትክክል ላይሆን ይችላል። አንድ የሸሪዓ ቦርድ ይዋቀር የሚባለው ሁሉንም ያማከለ፣ ከሁሉም ጋር contact የሌለው፣ ምናልባት የበጀት አስተዳደሩ ወይም የዛ የማዕከላዊ ሸሪዓ ቦርድ የፋይናንስ አመሰራረቱ በ contribution በምንም ሊሆን ይችላል፣ ግን direct ግንኙነት የለህም ከባንኩ ጋር፣ ነፃነት አለ። ስራህን ስትሰራ በሙሉ ነፃነት ነው የምትሰራው። በዛ መልኩ ይዋቀር የሚባለው ከዚህ አንጻር ነው። እዛም ተቋም ውስጥ ያሉ የሸሪዓ አማካሪዎች ወይም ዑለማዎች ዳዕዋ ሲያደርጉ ያን እዚህ ባንክ ግዙ እንዲህ ነው የሚሰራው ምናምን ብለው እንትን ማለታቸው እንደ ሸሪዓ ቦርድ expect ላይደረግ ይችላል። ግን ከነፍስያና ከግላዊ ሁኔታ ጋር አብረህ አስተሳስረህ ነው ልናየው የሚገባው። እኔ አንድ የሚከፍለኝ ተቋም ካለ ያን የሚከፍለኝ ተቋም criticize ማድረግ፣ ትክክል አይደለም ብሎ comment መስጠት፣ publicize ማድረግ፣ ለህዝብ ማድረስ ላይገባኝ ይችላል። ከተገባኝም ያለኝ ግንኙነት ይሻክራል። ስለዚህ ከዛ አንጻር ነው የምናየው። በ positive የሚሆን በ negative ስናነሳው የነፍስያ ነገሮችን አብረን እናነሳለን እና ከዛ አንጻር ብናየው የተሻለ ነው የሚሆነው። እነዚህ ሰዎች promote ሲያደርጉ ኑ ወደኛ፣ ከኛ ግዙ፣ ከኛ ተጠቃሚ ሆኑ ሲሉ ያው እዛ ተቋም ውስጥ ስላሉ ነው።
ያው የጥቅም ጉዳይ ነው። ሌላ ምንም ነገር የለውም። ይሄ ሸሪዓ አማካሪዎችም እኮ ለዚህ ነው ብዙ ጊዜ ስጠራቸው ባንኩ ካልፈቀደ እኮ አልመጣም ይሉኛል። ምክንያቱም ደሞዝ አንተ አትከፍለኝም፣ አልመጣም፣ ባንኩ ነው የሚከፍላቸው።
ወደዚህ ወደ interview
ባንኩ ካልፈቀደልኝ አልመጣም ያለኝ ሰው አለ። በጣም ይገርመኛል። እና እንግዲህ ተመልካቾቻችን ዛሬ እንግዲህ ብዙ ሀሳቦችን አነሳን። ያው ይሄ ርዕስ ሰፊ ርዕስ ነው። ወደፊት ወይ በሌላ ጊዜ እንመለስበታለን። ተመልካቾቻችን በሁለት ክፍል ከአቶ መሐመድ መብራቱ ጋር ያደረግነው ቆይታ የተከታተላችሁት ይመስላል። ሳምንት በሌላ እንግዳ እጠብቃችኋለሁ። በያላችሁበት መልካም ቆይታ።